ግን አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ? እንዴት አድርጌ ላስገባ?
ሲገባኝ አሁን ያመጣኝ ምንድን ነው? ምንም እዛ ምንም የሌለበት ነገር የለ። አንተ እንደምትለው አሁን እዛ የአጋንንትን መንፈስ ነው ስከተል የነበረው።
ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። So ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው። So ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ? ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎሽ ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለመልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ፣ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሀሳብ፣ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋ እንሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ ነው የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። So ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርትን ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዚዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ። ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት። እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች፣ okay፣ ዝዊንግሊን ከምናምነው ይልቅ ኢየሱስን እናምነዋለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ፣ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክለኛ የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም እስልምናንም ሌሎችንም። Okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና፣ okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበል ሆንን። Okay, so ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው።
ጌታ ጌታ ላለው እንጂ ምንም የለም።
አጋንንት ጋር ነበር የምትኖረው?
አዎ፣ አሁን ነው።
እኮ ልጸልይልህ ከዚህ ነፃ
እኔ ልጸልይልህ እንጂ እንድትወጣ እኔ ወጣሁኝ።
ኢየሱስ ስም።
እኔ ነፃ ወጣሁ።
የአጋንንትን ነበር
እኔ ነፃ ወጣሁ ነው።
አጋንንት ነበር።
ኢየሱስ እሱም ይለዋል፣ አጋንንትም ያምናል፣ ይንቀጠቀጣል።
ቆይ ልንገርህ፣ አልገባኝ።
ይንቀጠቀጣል።
24 ዓመት ሙሉ ከአጋንንት ጋር ነበር?
ነበር። አሁን ሲገባኝ።
ህብረት ስታደርግ ነበር?
አዎ፣ አሁን ሲገባኝ ምንም ይኸው መዳን በዛ ነው ብለህ ምንም ይኸውልህ አልኩህ፣ ተገለጠልኝ፣ ታየኝ፣ የሆነ ነገር አለኝ።
አጋንንቱ ምን ያደርግ?
መጽሐፍ ቅዱሳዊ ካልሆነ ማንኛውም ፕሮግራም ካጋንንት ነው።
እኮ አጋንንት ይጫወትብህ ነበር።
ፕሮግራሙ ከመጽሐፍ ቅዱስ ውጭ ከሆነ በቃ።
24 ዓመት አጋንንት ነው።
አዎ፣ አሁን ግን ይኸው ጸበል ሄድኩና ተፈወስኩኝ።
ታዲያ ነፃ አውጣ፣ ዛሬ ልጸልይልህ።
ይኸው ቅዳሴ ቅድሳለሁ። ይኸው እስካሁን እንኳን ከምንም ከብዙ ነገር ጸበል እንትን እላለሁ።
ከምን ተፈወስክ? ከምን?
ይኸው ቅዳሴ ጾም እንኳን እኔ አሁን ትዝም አይለኝ ከአንተ ጋር እየጮኩኝ። አየህ ጸጋ ምን ያህል እንደተሰጠኝ። ጸበል እንኳን ሄጄ ለዛው VIP የሌለበት guest ነው እንትን ነው የሌለበት ልዩነት የሌለበት። አይ አብያተ ክርስቲያናት እኮ ሰው አይለዩም እንዴ እና VIP የለም። ዶክተሩን የጎዳናውን ራቁትን ሆነ ትጠመቃለህ። ጥምቀት ያድንሃል፣ ትጠመቃለህ። እግዚአብሔር ይመስገን፣ እግዚአብሔር ነፃ አውጥቶኛል። የምሬን ነው የምልህ። አሁን ያገኘሁትን መንፈስ ቅዱስ ምን አለ ያኔ ምን አለ ባልሄድኩ 24 ዓመት ወጣትነቴን ጊዜን እውቀቴን ምኔን አሳልፌ፣ አሁን ግን እግዚአብሔር ይመስገን እኔ ነፃ ወጣሁ።
የአጋንንትን ነበር
እኔ ነፃ ወጣሁ ነው።
አጋንንት ነበር።
ኢየሱስ እሱም ይለዋል አምነን ነው ብለው ጌታ ሆይ ጌታ ሆይ በስምህ ተአምራትን በስምህ ድንቅ ነገር አድርገን አላውቃችሁም።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ።
ሰርቶታል አይደል?
እንዴ ወጣሁኝ።
እኮ ከወጣ በቃ ለምን አርፈህ ቁጭ አትልም ታዲያ?
ለምን አንተ ዝም አልከው? እስኪ ለምን ዝም ለምን አትቃወምም?
ምኑን? ምኑን?
አሁን ታምረ ማርያም እንዲህ ነው እና ምናምን ሲባል በኦርቶዶክስ ሲባል ችግር የለውም። እናንተ ስትሉ ችግር የለውም። አይ እኮ ነው። እኔም አንተም ብቻ አይደለም እኮ ሌላ ሰው ምን ይላል? ዝም በል እንጂ በቃ ዳንክ አይደል ምናምን ምናምን እንዴ እኔ ስወጣ ብዙ ጊዜ ምን ይሉኛል? አንተ በቃ ዳንክ አይደለ አንተ ኦርቶዶክስ ሄድካል፣ ለምንድን ነው ወደ ሚዲያ እንትን የምትለው? ለምንድን ነው ይሄ ልጅ የማይከሱት? ለምንድን ነው የማይታሰረው? ለምንድን ነው ምናምን ለምትሉ እናንተስ
እኮ ጸጥ ብለህ ተቀመጥ አንተ ብቻ።
ለምን ዝም በል አልከኝ? ጠራኝ አይደል? ይኸው የሚጠራኝ ነገር አለው። አስገድጄ አይደለም፣ አላስገድድህም። አሁን እኮ ምን እንደሆነ ታውቃለህ? አርፎ ዝም ይበል። ለምን ጸጥ አይልም? ለምን ጸጥ አትሉም?
እኮ ጸጥ ብለህ ተቀመጥ አንተ ብቻ።
እኮ ማስፈራሪያ ነው።
አይደለም።
ሌላ ምንድን ነው?
አይደለም፣ ማስፈራሪያ ነው። ስለዚህ ከወጣ እዛ ያንን ለምን አትቀበልም?
ጠየቀኝ።
የፓስተር ሶፎንያስ ሞላልኝ አመለካከት የብዙዎች አመለካከትም ጭምር ነው። ነገር ግን እንዲህ አይነቱ አመለካከት በጣም የተሳሳተ አመለካከት ነው። በሃይማኖት ልዩነት ውስጥ እስካለን ድረስ አንዱ ሃይማኖት ለሌላው እንደ ባዕድ አምልኮ ሊታይ ስለሚችል ሁሉም የገባውን ነገር ወይም ብርሃናዊ ጎዳና ነው ብሎ የተረዳውን እምነት ጨለማ ነው ብሎ ከሚያስበው እምነት ጋር በማነጻጸር የመናገር መብት ሊኖረው ይገባል። ያን አታድርግ ብሎ የሚቃወም ሰው ካለ ያ ሰው የሃይማኖት ዓላማ ያልገባውና በእምነቱ የማይተማመን ወይም እውነት የሌለው ሰው ነው ማለት ነው። ሃይማኖቱ እውነት ስለሌለውም እንዳይጋለጥበት ፈርቶ መቃወሙ እንደሆነ ነው የሚያስመስልበት። እውነተኛ ሃይማኖት ትችቱንም ነቀፋውንም ተቋቁሞና የሐሰትን ክስ በእውነት አሸንፎ ዘላለማዊ ሕይወትን የሚያስወርስ ሃይማኖት መሆን አለበት። ትችትን የማይቋቋም ሃይማኖት ግን ዋጋ የለውምና መነቀፍና መጋለጥ አለበት። በአንድ ሃይማኖት ውስጥ ሆነን ስለሌላውም ሃይማኖት ማንሳታችን አይቀርም። ስለሌላ ሃይማኖት ማንሳቱ የሚያስፈልግበትም ምክንያት ደግሞ ከየራሳችን ውጪ ያሉት ሃይማኖቶች ወደ ገነት አያስገቡም ብለን ስለምናስብና በሌላ እምነት ውስጥ ላሉት ወገኖች ከማሰብ የተነሳ ስህተት ከሆነው ጎዳና ወጥተው ትክክል ነው ብለን የምናምነውን ሃይማኖት በማሳወቅ ያን ሰው ገነት እንዲገባ ለመተባበር ነው ወይም ያ ሰው ከዘላለማዊ እሳት እንዲድን ለመተባበር ነው፣ አያገባንም ብለን ስለ ሃይማኖት ማንሳትን የምንቃወም ከሆነ ግን የሃይማኖትን ዓላማ ያልተረዳን ምስኪኖችና ግድ የለሾች ነን ማለት ነውና አንድ እምነት ሐሰት መሆኑን ከተረዳን ሐሰቱን ከገባን እውነት ጋር እያነጻጸርን ሌላውንም ማንቃት ተገቢ በመሆኑ ለምን ስለ ራስህ ብቻ አታወራም ምናምን የሚለው የብዙዎች አመለካከት አያስኬድም። አብዛኛው የሚስማማበት ሐሳብ ቢሆንም እንኳን ልክ ነው ማለት ግን አይደለም።
መልሰኝ ወደ ድሮዬ፣ መልሰኝ ወደ አስተማርከኝ፣ መልሰኝ ወደ ጓዳዬ፣ መልሰኝ ወደ ነገርከኝ። አንተን ተጣልቼ እንዴት እሆናለሁ? ከአንተ ተስማምቼ እኔስ እኖራለሁ። ብቻ ይሁን እንጂ የነገርከኝ ኢየሱስ ያልከኝ እኔ እስከ ሀሳብህ ጋር እስማማለሁ ይሁን እንዳልከኝ።
100% ብመለስ አልቆጭም።
ወደ ኦርቶዶክስ ቤተክርስቲያን አትቆጭም?
100%። ይኸውልህ ቆይ ልነግርህ እኮ ነው። አሁን እኔ አዎ ለደቂቃ ይኸውልህ ለምን መሰለህ stand ኤን እኮ ነው።
ጠየቅኩህ ነው፣ አልቆጭም እያልከኝ ነው።
አሁን አንተ ጣልቃ ገብተህ አዎ አየህ፣ ጣልቃ ገብተህ ቆይ አዎ ይኸውልህ ወደ Assembly ይኸውልህ አሁን እኔ
የማትቆጭበት ጣልቃ ገብተህ ሳይሆን clear እያደረግህ Reason out አረክልኝ። ካቶሊክ
ቆይ አሁን
Assembly of God የማትሄድበት reason out አረክልኝ። ወደ ኦርቶዶክስ ደግሞ ስለ 100% አልቆጭም።
ቆይ ልንገርህ፣ ቆይ ልነግርህ ነው። ይኸውልህ አሁን ለምሳሌ እኔ የኢትዮጵያ ወንጌላውያን አብያተ ክርስቲያናት council ላይ ነኝ ያለሁት። ከ council ኡ የሚያስወጣኝ ምንም አይነት ነገር የለም። ለምን እኔ ራሴ የእግዚአብሔር መንግስት እውነት የሚል license አጭሩ ከዛ ውጣ ብሎ የሚያባርረኝ ካለ ማለት ነው፣ የሚያባርረኝ ካለ ለደቂቃ ከዛ በተረፈ ለደቂቃ እንዳልኩ ለደቂቃ ማለት ነው። ዞሮ ዞሮ ኦርቶዶክስ church ሄጄ ያው ሰባኪ መሆን አልችልም፣ አስተማሪ መሆን አልችልም ይመስልሃል አይደለ? ስለዚህ መሆን ያለብኝን እሆናለሁ። ከዛ በተረፈ ቆይ ስማኝ፣ አሪፍ ነዋ።
ምእመን ትሆናለህ።
በነገራችን ላይ ምዕመን እኮ መሆን በራሱ እኮ እድል ነው። በነገራችን ላይ አሁን ብነግርህ እኮ ነው።
እኮ እድል አይደለም
ቆይ ስማኝ፣ ቆይ ስማኝ፣ አሁን ልመጣልህ። አሁን ይሄን አይደለም የምትፈልገው?
አትቆጭም አይደለ?
ቆይ ስማኝ፣ ረጋ በል፣ ረጋ ብለህ ስማኛ።
100% አልቆጭም።
ቆይ ስማኝ፣ ለምን የሚለውን ላብራራላ።
እየሰማሁ ነው፣ እየሰማሁ ነው።
እሺ።
እየሰማሁ እያለ ግን
አሁንም አድምቼ ልንገርህ፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊቴን ለማዞር 100% ጥያቄ የለኝም።
ጥያቄ የለህም።
100%።
ታዲያ ምን ያዘ?
አዎ፣ እናንተ እውነትን እንድትረዱ ምን ማለት እንደሆነ ታውቃለህ?
ወደ ኦርቶዶክስ እንድንሄድ
ይኸውልህ በነገር የተቋም ኦርቶዶክስ ካቶሊክ እያልክ shift ማድረግ እኔ እኮ በአደባባይ ነው የምናገረው አይደል እንዴ? የምትቆምበትን stand አስተካክል ብዬ ነው እየነገርኩ ያለሁት። ስለዚህ አሁን እኔን አሁን ጠየከኝ አይደለ? አሁን ለምሳሌ ፓስተር ልጅ ሆነ እንዲህ ነበር ካልከኝ አይደለ? አሁን አመጣውልህና አሁን ስለ ኦርቶዶክስ ያለኝን መረዳት አስቀመጥኩልህ። ይሄ ነው የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን ባላት አስተምሮ የምቀበለው ይሄ ነው። በአንድም በሌላ የምቀበላቸው ነገሮች እንዲህ እንዲህ ናቸው። ፊቴን ለማዞር ምንም ችግር የለብኝም። ትቀበያለሽ።
ምን ማን ይከፍለኝ?
ቆይ ስማኝ።
ማንም ሊከፍለኝም አይችልም።
ዝም በል ወደዛ።
ኧረ አጥና በእናትህ፣ እኔ በጣም የገንዘብ ችግር የሌለብኝ ኢኮኖሚ
እንግዲህ በዚህ አጋጣሚ ስንት book ነው ያለ?
የሌለብኝ ምን የምን book?
ስንት የባንክ book ነው ያለ?
90 አለኝ። ምን ችግር አለው? የሚያወሩኝን ነገር ዛሬ ዛሬ ቆይ ስማኛ።
እስኪ አብራራልኝ። አሁን እሺ።
ዛሬም ድንግል ማርያም በሰማይ ሆና ቆይ ስማኝ።
ቤተ ክርስቲያኒቱ ታምናለች። ምንም አይነት ስህተት የለውም።
አዎ፣ ስለዚህ አንተ ዛሬም አሁን ድንግል ሆይ ለምኝልኝ እያልክ ትጸልያለህ?
እኔ ምንም ምንም ችግር አንተ ጸልይልኝ ስለ ትጸልይልኛለህ?
ትጸልያለህ ወይ? ጥያቄ ነው። ትጸልያለህ ወይ? አሁን የጠየኩን ጥያቄ ነው። ድንግል ሆይ ለምኝልኝ እያልክ ትጸልያለህ?
ይኸውልህ አንተ ስለ ያውነት
ኧረ እኔ መልስልኝ። ድንግል ሆይ ለምኝልኝ ብለህ ትጸልያለህ ወይ?
ነገርኩ።
ትጸልያለህ ወይ? አዎ ጸልያለሁ። አልጸልይም።
ይኸውልህ አባ አባ ይኸውልህ
ድንግል ሆይ ለምኝልኝ። ወይኔ ጌታ ኢየሱስ አዎ።
ዞረብህ አይደለ? ስላልገባህ እኮ ነው የዞረብህ።
እየነገርኩህ ነው እኔ። አሁን አንተ ቆይ ቃሉን አይደለም አሁን ከዛ በኋላ ተመለስልኛል ወደ ቃሉ።
እስኪ ይሄን ቃል ፍታልኝ።
ድንግል ሆይ ለምኝልኝ ብለህ ትጸልያለህ።
ድንግል ሆይ ለምኝልን፣ ለምኝልኝ።
ትጸልያለህ ወይ? ትጸልያለህ? ትጸልያለህ?
ቆይ በል ምንም ችግር የለውም።
ትላለህ? ትላለህ ወይ?
ምንም ችግር የለውም።
ትላለህ ወይ?
ይኸውልህ
ካልክ አሁን አለው፣ ካላልክ አልልም በለኝ። ትላለህ ወይ?
አዎ አስተምርሃለሁ ከፈለግ።
አዎ በቃ እንደሱ።
ቆይ ረጋ ብለህ ስማ። በነገራችን ላይ እርር አትበል ስለ እመቤታችን ቅድስት ድንግል ማርያም።
ቆይ፣ ቆይ። የሚናገር እንደ እግዚአብሔር ቃል ይናገር የሚል መጽሐፍ ይዘህ እጅ ላይ፣ አንተ ግን እንደ ፍላጎትህ እየተናገርክ ነው።
ቆይ
ድንግል ሆይ ለምኝልኝ የሚል ይኸውልህ፣ አባታችን ሆይ ግባና አንብብ፣ ጸሎት ይሄ ነው ብሎ በሰማያት የምትኖር እና እሱ ነው።
ጸሎት አስተምረን ጸሎት አስተምረን።
ከየት ያመጣኸው ነው?
በነገራችን ላይ ሕያውነት የሚል ኮርስ
አንተ ከየት ያመጣኸው? በመላእክት በጻድቃን በሰማዕታትና በማርያም ስም የሚጸለይ ጸሎት
በነገራችን ላይ እኛ ከዘላለም ሞት ወደ ዘላለም ሕይወት እንደተላለፍን ልታምን ይገባል። አሁን ይኸውልህ challenge አይደለ እየተናገርን ያለ ነው። Challenge አይደለ እያልከን አዎ ይኸውልህ በደንብ ስማኝ፣ ቆይ ስማኝ፣ ቆይ ስማኝ።
ያለው ነው እኮ ፓስተር፣ እኔ አይደለሁም። በቃ ጸልይ አንተ። አንተ እንደሱ ጸልይ።
አንተ ግን አንተ ግን ኑ ልጸልይላችሁ ትላለህ አይደለ?
አንተ ጸልይ። አንተ ጸልይ።
አንተ ኑ ልጸልይላችሁ ትላለህ አይደለ?
Of course በሕይወት ስላለው
ሕያው የሆንክ ሙት ነህ። በነገራችን ላይ ሕያው የሆንክ ሙት ነህ።
በእኔ ስለሚሰራ። በእኔ ስለሚሰራ።
ቆይ ስማኝ፣ ይኸውልህ በመጀመሪያ ደረጃ ለምኝልን ነው የምትለው ቤተክርስቲያን። ተለመኝን ቆይ ስማኝ፣ አንተንም ስለ ሕያውነት ቆይ ስማኝ፣ ስለ ይሰማል።
እኮ አንተም እኮ ነው ለምኝልን የምትለው። እግዚአብሔር አይሰማም? እኔ የቅርብ እንጂ አምላክ አይደለሁም ማለት። እንኳን አንተም
ኦርቶዶክስ እግዚአብሔር አይሰማም ትላለች እንዴ?
አንተ እኮ ነው ያልከው።
ኦርቶዶክስ ይኸውልህ መጀመሪያ ደረጃ ቅድም ማዕቀፍ ብዬ የኒቂያ ጉባኤ 325 አስቀምጬልሃለሁ።
አንተ ነው እንጂ ያልከው።
አሁን ዞሮ ዞሮ ይኸውልህ አንተ በምትቦተልከው ሐሳብ ቢንያም ይሄን ታምናለህ ወይ ብትለኝ እኔ ይኸውልህ በሰማይ የምትኖር አባታችን ሆይ የሚለው ጸሎት አለ አይደለ? እመቤታችን ቅድስት ድንግል ማርያም ሆይ ሰላም ላንቺ ይሁን እያለ የሚጸለየውን ጸሎት ብንጸልይ ምንም አይነት doctrinal ችግር የለውም። በነገራችን አልችለውም።
እስቲ በለው ትችለዋለህ? ለምን የማችለውን ነገር ታዲያ ብንለው ለምን ትላለህ?
ልበልልህ?
አልችለውም ማለት እኮ ካልቻልክ
እኔ ሚስጥር እኮ አይደለሁም። ጸጋን የሞላሽ ማርያም ሆይ ሰላም ላንቺ ይሁን እግዚአብሔር ከአንቺ ጋር ነው የሚለውን ጸሎት ይኸውልህ ልንገር፣ ለምኝልን ነው የሚለው። ስማኛ፣ እኔ አሁን እኮ ጠየከኝ አይደለ? ጠየከኝ አይደለ? ቆይ ስማኝ፣ አይደለም፣ ቆይ ስማኝ። ስለ ሕያውነት አንተ አይገባህም። አንተ ግን ሕያው ነኝ ብለህ ታምናለህ። እዚህ ቁጭ ብለህ እዚህ ክትፎን እየበላ ሕያው ነኝ ብለህ ታምናለህ። መጽሐፍ ቅዱስ በነገራችን ላይ ሰዎች ከሞቱ በኋላ ምን ይሆናሉ የሚለውን ነገር አጥና። እንደ መልአክ ይሆናሉ። አዞርኩብህ አይደለ? ዞሮብህ እኮ ነው። በነገራችን ላይ እኔ ይኸውልህ ልንገርህና የቤተ ይኸውልህ በታሪክ ይኸውልህ የዞረብህ፣ ቆይ ስማኝ፣ ይኸውልህ ሰውዬ ዞረብህ እኮ፣ ይኸውልህ ቆይ ስማኝ፣ ይኸውልህ በታሪክ አሁን ነገረ ድነት ስለ እመቤታችን ስለ ቅድስት ድንግል ማርያም በነገረ ድነት ውስጥ ያደረገችውን ነገር ብታጠና ኦርቶዶክስ ማርያም አዳነችን ብላ አታስተምርም።
እኔ ማርያም ታድናለች የምትል ኦርቶዶክስ ቤተክርስቲያን
ቆይ ስማኛ፣ ለምኝልን የሚለው ጽንሰ ሐሳብ ሕያውነት ጻድቃን በስማቸው ገባ አልፎ ተርፎ እኮ ዝክር ነው የሚያወራው። በነገራችን ላይ እኔ አይደለሁም እኮ የምለው መጽሐፍ ቅዱስ። አሁን ችግሩ አንተ ለራስህ ብቻ ስለምትበላ ለራስህ ብቻ። ስለዚህ ይኸውልህ በመጀመሪያ ደረጃ ከመጥላት ዝም ብለህ reject ከማድረግ
ፓስተር፣ እግዚአብሔር ሆይ በናዝሬቱ ጌታ እውነቱን ሁሉ ግለጽለት የሚለው በኢየሱስ ስም አይምሮ ይፈወስ፣ በኢየሱስ ስም ነፃ ይውጣ ብዬ ጸልይልሃለሁ።
ሶላቶ እንዲህ እኮ
ይሄ ለአንተ
ለማ ቀረ እኮ ፉከራ።
የቃሉ ፍቺ ያብራል ብዬ ጸልያለሁ ለአንተ።
ይኸውልህ እኔ እያወራሁ ያለሁት ይኸውልህ ቤተ ክርስቲያን
ወደ እውነተኛው ወደ ቀጥተኛው ወደ ሆነ ወንጌል ከተበረዘው በኢየሱስ ስም እንዲያወጣ እጸልይልሃለሁ እኔ ለአንተ።
ይሄ ይኸውልህ አሁን እናንተ እኮ የምታሰድቡን የእምነት ቃል አራማጅ ነኝ እያልክ ዝም ብለህ ነው የምትደሰኩረው። በመጀመሪያ ደረጃ ሁለት ሰዎች በምድር ቆይ ስማኝ፣ ሁለት ሰዎች በምድር ቆይ ስማኝ፣
ከዚህ ቀን በኋላ እንደ ቀድሞ እንደማትሆን እርግጠኛ 100%።
ቆይ ስማኝ፣ ሁለት ሰዎች ይኸውልህ አየህ፣ አንተ ስህተት ላይ ነው የምልህ። ሁለት ሰዎች በምድር ቢስማሙ አሁን አንተ በኢየሱስ ስም ምናምን ስላልክ እሱን ይኸውልህ መለሰ ላይ ፍቅር ሲዝም ነው ምናምን የምትለው ላይ እኔ ግን እያወራሁ ያለሁት አሁን እቺ መጽሐፍ ላበርክትልህ ክፈለኝና ይሄን መጽሐፍ ካጠና በኋላ ወላዲተ አምላክ በነገረ ድነት አይ አታነቡም።
ይፈጸማል። ለማየት ያብቃ። ለማየት ያብቃ። ለማን? ምን? ቅዱስ አለኝ እኔ።
ስለማታነብ አታስተውልም። ከዛ በተረፈ ግን ስማኝ፣ ከዛ በተረፈ ግን ይኸውልህ እኔ አሁን አንተ አስደነገጠ አይደለ?
ከምትሰሙትና ከምታዩት አሁን
ቆይ ቆይ አስደነገጠ። ቆይ ስማኝ፣ አስደነገጠ። ቆይ ቆይ አንተ ዳንሳ ይጸልይልኝ ጩፋ ይጸልይልኝ እያልክ ቆይ ሰዎች ጋር ትሄዳለህ።
አላልኩም። አላልኩም።
አንዱ ለአንዱ ይጸልይ የሚለውን ትቀበል አይደለ እንዴ?
አዎ፣ በምቀበለው ደግሞ በምቀበለው ሰው ለምሳሌ ነብዩ
ቆይ ስማኛ። ስለዚህ ቤተክርስቲያን እሱማ አሁን የሚከፍሉሽን ትቀበያለሽ።
እቀበለዋለሁ። ምን ማን ይከፍለኝ?
ቆይ ስማኝ።
ማንም ሊከፍለኝ አይችልም።
ዝም በል ወደዛ።
ኧረ አጥና በእናትህ። እኔ በጣም የገንዘብ ችግር የሌለብኝ ኢኮኖሚ
እንግዲህ በዚህ አጋጣሚ ስንት book ነው ያለ?
የሌለብኝ ምን የምን book?
ስንት የባንክ book ነው ያለ?
90 አለኝ። ምን ችግር አለው?
ጩፋ ዳንስ እንትን ማነው ስሙ? ያ ማነው የሚባለው? ሚራክል ተካና ሚራክል ማን ያኛው ያ ጓደኛ አይሄድ የሰበክበት ሄደ ሰበክበት ሄደ ማን ኢዮብ ጭሮ ጋር ሄደ 90 ያረካው እዛ ነው።
አንተ ጥራቸው።
90 ይኸውልህ ባጭሩ እኔም እሰብካለሁ። ይኸውልህ እንዲያምኑ አሁን የምነግርህ ቆይ ስማኛ፣ ቆይ ስማኝ።
ለጊዜውም ስበኩ በሄዳችሁበት
አሁን አንተ
ማንም ሰው ለእኔ ገንዘብ ሰጥቶኝ
አያውቅም። እንግዲህ ፈቃደኛ ከሆንክ ሕያው እግዚአብሔር ፊት ሆኜ የምናገረው የባንክ transaction ን መድኃኔዓለም ይኸው።
የኔን?
አዎ።
እኮ ይኸው።
ምንድን ነው ያልኩህ?
ይኸው ለአንተ ለምን አላሳየህም? እዚሁ የኔ።
የትኛውን? የቱን?
የኔን transaction
ከማን ምን ከማን ምን ከማን ምን
እኔ ምን አለ አጠቃላይ ባንኬ ላይ ያለውን ላሳይ ይችላል።
የትኛውን?
100 ምናምን ብር።
ከማን ምን?
እኔ።
ከማን? አይ ከዚህ በፊት የገባልሽ ስትደሰኩሪ
ምን ማ እስቲ ስለ ከሌ እንዲህ ብለህ ተናግራል ብለህ ንገረኝ።
ቆይ ስማኛ፣ እሱን ይኸውልህ እግዚአብሔር አለ አይደለ በዙፋኑ። እንግዲህ ባንኮች ይታዘቡ፣ በቃ ባንኮች አሁን ወደ ሌላው ነገር ቆይ ስማኝ፣ ረዛ አጭበርባሪ አጭበርባሪ፣ ስማ ስማኝ፣ እኔ ቢኒያም ነኝ።
ይታዘቡ፣ ይታዘቡ። አይተሃል አንተ ለእኔ ገንዘብ ሲገባ
ይኸውልህ በደንብ ስማኝ፣ እኔ ቢኒያም ነኝ። በመጀመሪያ ደረጃ አሁን የተነሳበትን ነገር በደንብ አጥና።
ዞሮ ዞሮ
ይኸው ቆይ ስማኝ፣ ስለ ሕያውነት ይኸውልህ ስማኝ፣ እኔ እማምነው እኔ ቢኒያም እማምነው እኔ ብቻ ሳልሆን በአብ ቀኝ ተቀምጠናል እንላለን፣ እዚሁ ቁጭ ብለን ማለት ነው። ቆይ አይደለ ከሞተ በኋላ ሰው ምን ይሆናል ካልከኝ ሕያው ይሆናል። መጽሐፍ ቅዱስ ላይ ምንድን ነው የሚያወራው? ሕያዋን የሚለው concept ምንድን ነው? ጌታ ኢየሱስ ክርስቶስ ስለ አንዲት ሴት ተጠየቀና በምድር ላይ እንዲህ ያህል ባሎች ነበሯት። በመጨረሻ እቺ ሴት መጨረሻ የየትኛው ሚስት ትሆናለች? በሰማይ እንዲህ አይነት ነገር የለም። ምን ይሆናሉ አለ? መላእክት ይሆናሉ ይላል። መልእክተኞች ይሆናሉ ይላል መጽሐፍ ቅዱስ። ስለዚህ በአንድም በሌላ ሕያውነት ስታስብ በቀርሜሎስ ተራራ ላይ ኤልያስና ሙሴ ተገለጡ ይላል። በማቴዎስ ወንጌል ላይ በግልጽ አማርኛ በጻድቃን ስም ይላል። በጻድቃን ስም። ከዛ በኋላ ለአሻሚነት እንኳን ብታነሳው ቃሉን እናንተን ደግሞ በእናንተ ስም ይላል ማለት ነው። በእናንተ ስም፣ በጻድቃን ስም። ስለዚህ ረጋ ብለህ አጥና። ስለዚህ Mariology ይኸውልህ፣ Mariology ማጥናት ይኸውልህ፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ካቶሊክ ቆይ ስማኝ፣ በነገራችን ላይ ይኸውልህ አባ ቆይ ስማኝ፣ ይኸውልህ እኔ ይኸውልህ እኔ ይኸውልህ no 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 ይኸውልህ መጽሐፍ ቅዱስ መስማትም በእግዚአብሔር ቃል ነው።
ታናሽ ወንድም የምመክርህ አንተ ራስህ መጽሐፍ ቅዱሱን ብቻ አጥና። እምነት ከመስማት ነው፣
አዎ
በእግዚአብሔር ቃል ግድ የለም ተደገፍና
ኦርቶዶክስ በነገራችን ላይ እግዚአብሔር አይሰማንም ብላ ታስተምራለች። ማን ባልቻ መልስ መልስልኝ። ኦርቶዶክስ ስማኛ፣ ኦርቶዶክስ እግዚአብሔር አይሰማንም ብላ ታስተምራለች እንዴ?
እኔ ስማኝ፣ ለአንድ ነገር ምን መክርህ
ለምኝልን፣ ለምኑልን። ከዛ በተረፈ አዎ ለአንተም ትለምንልህ፣ ለአንተ ዳንስ አይለምንልህ።
እሱ እኮ ነው መልሱን የነገረኝ ምንም እንዳይመስለኝ ያደረገኝ እስከሚገርመኝ ድረስ እደሰታለሁ። ከባዱ ፈተና
ወገቤን አንገቴን አሞኛል አሞኛል የሚል ዘፈን አለ። ሰው እንዴት በሱ ይደንሳል? አይ ቁም ነገር በጌታ በፓስተርዬ በእውነት እኮ ነው። አንተ እንዴት ነው ስታርግ በጌታ ነው ያደግከውን ስል አልዘፈንክም ፓስተር? ምንም አታ ኧረ በስመ አብ አንተ እኮ እኛ ያልሰማነው ጉድ እኮ የለም። በጌታ አንቺም ዜሮ እኔም ዜሮ ሁላችንም ዜሮ በሚል አንተ ሰው በዜሮ ይደንሳል።
ያልነበረ 1 ዓመት ከ6 ወር ይገባኛል። እብዶች ማለት ነው። እብዶች በነገራችን ላይ ውሻና እብድ በጣም ከሚለየው ጥሩ ነገር ቤቱን አይረሳም። ፓስተር የሚለው ያው እኔ ያው ትቻለሁ ፓስተርነቱን በቃ በራሴ ፍቃድ ማንም እንትኔን ሹመቴን ሳይቀደው በዛ ያገኘሁትን ራሴ ቢኒ በሉኝ ብዬ ተናግሬያለሁ። ቢኒያም በሉኝ። እድሜ ደግሞ እንደ 48 ስለሆነ ከፍ ካልኩባችሁ ጋሽ ቢኒ በሉኝ። የአምስት ልጆች የአምስት ወንድ ልጆች አባት ነኝ እና ማንም በዚች ቤተክርስቲያን ውስጥ መምህር ምናምን እንዲለኝ አልፈልግም። አደለውም። እቺ ቤተክርስቲያን በቀኖና የታገዘ ለእያንዳንዱ ከዝም ብሎ ስም አይለጠፍም እና ስም serious ነው እና ቢኒያም በሉኝ። ስለዚህ እኔ ደስ ብሎኝ ነው የምኖረው። ከዛ በተረፈም በእውነት ለመናገር ምንም ፍለጋ አይደለም። ድሮም ሳወራ የነበረው አሁንም ወደ እናት ቅድስት ቤተክርስቲያን ምንም ነገር ፈልጌ ሳይሆን ልጅነት አግኝቼ ነው የመጣሁት። ሁላችሁም ከልብ ነው የማመሰግነው። በጸሎት ያሰባችሁኝ፣ የረዳችሁኝ፣ ያገዛችሁኝ። ያው ፍቅረ ኢየሱስ ነው የክርስትና ስሜና የምትገለጡበት ጊዜ አለ። ለሁሉም ጊዜ አለው አይደለም። ስለዚህ በፕሮቴስታንት ቤተ እምነት ምን ሰራው፣ ምን ሰርቼ ነበረ፣ ምን እያደረኩ ነበረ እና ምንም አይሞቀኝም አይበርደኝም። ግን ሰው እንደሚለኝ አይደለሁም። መጋቢ ብቻ ሳልሆን የመጋቢዎች መጋቢ ነበርኩኝ። ዋና ቢሮ ካሉት አራት senior ፓስተሮች በስራችን ከ500 በላይ ፓስተሮች ከስራችን አሉ። ከ350 በላይ ደብራት በስራችን ነበሩ እና ያው እንደ ዘንድሮ የግል account እና የግል church ቢሆን ኖሮ፣ እንደነ ዮናታን አክሊሉ እንደ ሌሎቹ ቢሆን ኖሮ ሁሉንም ከነ ምናምኑ አስረክብ ነበር ወደ ኦርቶዶክስ ማለት ነው። ያው ግን እኛ ጋር team leadership ነው ያለው እና እኔ ግን በፍቅር ራሴ resign አድርጌ ነው የወጣሁት። ራሴ ነኝ resign አድርጌ የወጣሁት። በእውነት ለመናገር ትልልቆቹ ያከብሩኛል። እነዚህ ቲክቶክ ላይ የእናት ጡት ነካሾች ናቸው already የሚሰድቡኝ እንጂ ትልልቆቹ በጣም ያከብሩኛል። በእውነት ትላንትም ከአንድ ሁለት ሶስት አባቶች ደውለውልኛል። ምናልባት የሽኝት ፕሮግራም ሊያደርጉልኝ ይችላሉ ብዬ ተስፋ አደርጋለሁ። እንኳን ወደ እውነተኛይቱ ቤተክርስቲያን ተቀላቀልክ ብለው ማለት ነው። የሐረር መንገድን ስጓዝ ነው የሚያስታውሰኝና በቀረብኳት ቁጥር፣ በቀረብኳት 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 ቁጥር ዛሬም ዛሬም ዛሬስ ከሐሙስ የጸሎት መጽሐፍቶቿ ምን ምን አንብባችኋል? ምን ምን አንብባችኋል? እስኪ ቅረቧት እና እነ ቀለሜ ታውቃላችሁ፣ ዲያቆን ነን ይላሉ። እስኪ ግዕዝ ተናገሩ ስትሉ የለም አውቃታለሁ እኮ ምናምን ምናምን ይላል እና ሳይደርስ ማለት ነው። ቲክቶክ እንግዲህ እንደዚህ አይነት ድረ ገጾችን ለመልካም ነገር ማዋል አለብን። ለመልካም ነገር ማዋል አለብን። አሁን በሌላ ቤት አታገኙኝም፣ ስከራከር ስጨቃጨቅ አታገኙኝም። በቤቴ ግን ውይይቶች ካሉ በሰከነ ነገር እንወያያለን። Any የፕሮቴስታንት scholar በኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ አለኝ የሚል ካለ ይህንን።